ጤና ይስጥልን ክቡራትና ክቡራን፣ ለማለዳው አንድ መረጃን ይዘን ወደ እናንተ ለማድረስ ተገኝተናል። በዛሬው የትንታኔ ጉዳያችን በስፋት የምንመለከተው የኢትዮጵያውያን የዲቪ ዕድለኞች የጉዞ ሂደት ለምን አጣብቂኝ ውስጥ ገባ የሚለውን ነው። በስፋት ለመመልከት መርጠነዋል። አብራችሁን ቆዩ። የኢትዮጵያውያን የዲቪ ዕድለኞች የጉዞ ሂደት ለምን አጣብቂኝ ውስጥ ገባ? ዶክተር ቴዎብስታ ተስፋዬ ወጣት ሐኪም ናት። በርካታ ምሩቅ ሐኪም ስራ አጥ በሆነባት ኢትዮጵያ በሕክምና ዘርፍ የተመረቀችው የዛሬ 2 ዓመት ነበር። ለአንድ ዓመት ተኩል እንደ ነገሩ ስራ ሞካክራለች። ከማዕረጓ የሚመጣጠን ኑሮ ለማደላደል ደፋ ቀና ብላለች። መስመር አሊዝ እያለ አስቸገራት እንጂ። ባለፈው ግንቦት ግን ሕይወቷ በራ። እንደ ዋዛ የሞላችው ዲቪ በሯን አንኳኳላት። ማመን አቃታት። ሕይወቷ ሊሰምር መሆኑ ተሰማት። ዶክተር ቴዎብስታ ትልቁ ህልሟ በአሜሪካን ሀገር የእጩ ሐኪም መግቢያ ፈተና መውሰድ ነበር። በሕክምና ዘርፍ የላቀ ትምህርት ለመከታተል ስትቋምጥ ነው የኖረችው። ይህን ህልሟን ሊያሳካ የሚችለው ዲቪ ያለችበት ድረስ መጥቶ እንኳን ደስ አለሽ ሲላት እንዴት አትደነግጥ ታዲያ? በእኛ ሀገር አንድ physician በወር የሚከፈለው ደሞዝ $100 አይሞላም ትላለች። ከዚህ አንጻር የዲቪው ዕድል የተሻለ ዕድልን ይዞላት እንደሚመጣ ተስፋ አድርጋለች። ዶክተር ቴዎብስታ ከዲቪው መምጣት በኋላ ባሉት ቀናት አእምሯ ውስጥ የሚመላለሰው አንድ ነገር ብቻ ነው። አሜሪካ ሄዶ የእነሱን የሕክምና መግቢያ ፈተና USMLE መውሰድ፣ መማር፣ ማደግ፣ ማወቅ። ያንን ብቻ ነበር የማውጠነጥነው። ያንን ህልሜን ነው እያሰናከሉት ያሉት ትላለች። ታዲያ ዲቪዋ ለምን ተሰናከለ? ዶክተር ቴዎብስታ ዲቪ ስትሞላ የመጀመሪያው አይደለም። በተደጋጋሚ ሞክራለች። 12ኛ ክፍል ካጠናቀቀች ወዲህ አንድም ጊዜ ዲቪ አመልጧት አያውቅም። እኔ ራሴን ችዬ መሙላት ከመጀመሪያ በፊት ደግሞ ወላጆቼ ይሞሉልኝ ነበር። እሱን እያየሁ ነው ያደግኩት ትላለች። ይህ የእሷ ብቻ ሳይሆን የብዙ ኢትዮጵያዊ ቤተሰብ የወል ታሪክ ነው። ዲቪ ጥቂት ለማይባሉ ኢትዮጵያውያን እንደ እግረ መንገድ የሚፋቅ ፈጣን ሎተሪ አይደለም። በጸሎት የሚሞላ የነገ ተስፋ ነው። አንዳንዶችም ወደ ተሻለ ህይወት መሸጋገሪያ ትኬት አድርገው ይቆጥሩታል። ለዚህም ነው ዘመድ አዝማድ ተሰብስቦ ድል ያለ ድግስ ደግሶ የሚሸኘው። ዶክተር ቴዎብስታም ብስራቱን የሰማችበትን ቅጽበት የማትዘነጋው ለዚሁ ነው። ግንቦት 8 ነበር ውጤት የተለቀቀው። እኔ በነጋታው ነው ያየሁት። እንደደረሰኝ ሳውቅ በመደሰት ፋንታ ደነገጥኩ። ቤት ስነግራቸው ራሱ አላመኑኝም ትላለች። ውጪ ለሚኖሩ አክስትና አጎቶቿ ሳይቀር ደውላ ዜናውን አብስራለች። ይህ ሁሉ የቤተሰብ ደስታ ግን ቀዝቃዛ ውሃ ሊቸለስበት ጊዜ አልወሰደበትም። የአሜሪካ ኤምባሲ ለቃለ መጠይቅ አልጋብዛችሁ አለ። በወቅቱ ሁኔታ በሩን ገርበብ አድርጎ ዘግቶት ነበር። እነ ዶክተር ቴዎብስታን ግን ጥርቅም አድርጎ ዘጋቸው። ለወራት ዝም እንዳለ ቀረ። ለምን? የአሜሪካ ኤምባሲ ምን ይላል? ዘንድሮ እድለኞቹን ከፍተኛ ሐዘን ላይ የጣለ ክስተት እንዴት ሊያጋጥም ቻለ የሚለውን ይዘን አሜሪካ ኤምባሲ ምላሽ እንዲሰጥ በስልክ ሙከራ ብናደርግም አልተሳካም። ነገር ግን በቁጥር 2988 የሚሆኑ የዲቪ ዕድለኞች በመቦረቅ ፈንታ ትካዜ ውስጥ የከተታቸው አንዱ የኤምባሲው የተራዘመ ዝምታ እንደሆነ ተረድተናል። የአሜሪካ ኤምባሲ ዝምታ ደግሞ በኢትዮጵያ ውስጥ የተከሰተው የአስቸኳይ ጊዜ አዋጅን አስታኮ እንደሆነ ከእጩ ዕድለኞቹ ተገልጾልናል። አዲስ አበባ የሚገኘው የአሜሪካ ኤምባሲ የእነዚህን ዕድለኞች ጉዳይ ማስፈጸም ሲገባው ይህን ያላደረገው በቂ ሰራተኞች የሉኝም በሚል እንደሆነ ዶክተር ቴዎብስታ ለቢቢሲ ተናግራለች። በዚህ የተነሳ አንዳንዶቹ ዕድለኞች ለከፍተኛ ስነልቦናዊና ቤተሰባዊ ምስቅልቅል መዳረጋቸውን ይናገራሉ። የስነ ልቦና ምስቅልቅሉ እንዲሁ አልተፈጠረም። እነዚህ የዲቪ ዕድለኞች የፈረንጆቹ የ2022 ዲቪ አሸናፊዎች ይሁኑ እንጂ ጉዳያቸውን ማጠናቀቅ ያለባቸው በተቀመጠላቸው የጊዜ ሰሌዳ ብቻ ነው። ባለዕጣዎቹ መስከረም 20 2014 ዓ.ም ጉዳያቸው ተንቀሳቅሶ እስከ መስከረም 2015 ዓ.ም ጥንቅቅ ብሎ መዘጋት ይኖርበታል። በዚህ የጊዜ ሰሌዳ ውስጥ ሂደቱ ካልተፈጸመ ሎተሪው ይቃጠላል። ይህ ነው አስጨናቂ የሆነባቸው። ይሁንና ይህ ዘገባ እስከተጠናቀረበት ጊዜ ድረስ አንድም የ2022 የዲቪ አሸናፊ ኢትዮጵያዊ ለቃለ ምልልስ ወደ ኤምባሲው እንዳልተጠራ ቢቢሲ ተረድቷል። ነገሩ የቅደም ተከተል case number ጉዳይ እንዳይባል በኢትዮጵያ ከ1000 ቤት የዲቪ ተራ ቁጥር ያለው ሰው እያለ ለቃለ ምልልስ ኤምባሲ አልተጋበዘም። ሆኖም በሌሎች ሀገሮች የቅደም ተከተል ቁጥሩ ከ40,000 ቤት እልፍ ያለ ሰው እንኳን የቃለ ምልልስ ቀጠሮ እንዳገኘ ባለዕድሎቹ ይገልጻሉ። ነገሩ አሳሳቢ የሆነባቸው የዲቪ ዕድለኞቹ በማህበራዊ መድረክ ተጠራርተው በጋራ መላ መምታት ጀመሩ። መጀመሪያ ያደረጉት ኤምባሲውን በተለያየ መንገድ መጠየቅ ሲሆን የተሰጣቸው ምላሽ አስቀድመን ከገለጽነው የተለየ አልነበረም። በኢትዮጵያ አስቸኳይ ጊዜ አዋጅ መታወጁን ተከትሎ ኤምባሲው ይህንን ሂደት የሚያሳልጡ ሰራተኞቹ ከሀገር እንደለቀቁ፣ በዚህም የተነሳ አሁን ኤምባሲው ለራሱ ዜጎች ብቻ አገልግሎት እየሰጠ እንደሆነ ነው የተረዱት። ለመሆኑ የአስቸኳይ ጊዜ አዋጁ መነሳቱን ተከትሎ ይሄ ሁኔታ ይቀየር ይሆን? እንዲህ አይነት ነገር ሲከሰት ኢትዮጵያ በዓለም ብቸኛዋና የመጀመሪያው ሀገር ናት። በዚህ ጉዳይ ላይ ምላሽ እንዲሰጡን ያነጋገርናቸው በካሊፎርኒያና ዋሽንግተን ዲሲ የአሜሪካ ፍርድ ቤቶች የኢሚግሬሽን ጉዳዮች ጠበቃ የሆኑት አሜሪካዊውን ክሪስተስ ሊ ሞሪሰንን ነው። እሳቸው ጉዳዩን ከስር መሰረቱ ለቢቢሲ እንዲህ ነው ያስረዱት። ይህ የአሜሪካ ኤምባሲ ለእጩ የዲቪ ዕድለኞች ሰጠ የተባለው ምላሽ ውሃ የማይቋጥር ነው። ኤምባሲው በተለያየ ምክንያት ጉዳዩን ማሳለጥ ባይችል እንኳን በአቅራቢያው ወደሚገኝ ሌላ ኤምባሲ ማዛወር ነበረበት። ይህ ነገር በኢትዮጵያ ብቻ ሳይሆን በሱዳንም እንዳጋጠመ የጠቀሱት ጠበቃው ይህንን ሁኔታ ለመለወጥ የአሜሪካ የውጭ ጉዳይ መስሪያ ቤትን ፍርድ ቤት ለማቆም እየሰሩ እንደሆነ አብራርተዋል። ጠበቃ ክሪስተስ አሁን ዶክተር ቴዎብስታን ጨምሮ 12 ለሚሆኑ ኢትዮጵያውያንና ሱዳናውያን ከነ ቤተሰቦቻቸው ጥብቅና የቆሙላቸው ሲሆን የአሜሪካ የውጭ ጉዳይ መስሪያ ቤትን ተጠያቂ የሚያደርግ ፋይል ከፍተዋል። ዋናው የክሳችን ጭብጥ ይላሉ ጠበቃዋ፣ ዋናው የክሳችን ጭብጥ ደንበኞቼ የዲቪ ጉዳያቸው በአቅራቢያ በሚገኝ ኤምባሲ በፍጥነት እንዲታይ ማድረግ ነው ብለዋል። ከዚህ ቀደም ተመሳሳይ እክል ገጥሞ የሚያውቀው በኢራቅ ሲሆን ጠበቃ ክሪስቲና አጋሮቻቸው 25 የሚሆኑ ኢራቃዊ እጩ ዲቪ አሸናፊዎችንና ቤተሰቦቻቸውን ወክለው ተከራክረዋል። ጉዳዩን ወደ ፍርድ ቤት በመውሰድም ሂደቱ ጎረቤት ሀገር እንዲታይ አስችለዋል። ይህንን ክስ ተከትሎም የአሜሪካ የውጭ ጉዳይ መስሪያ ቤት የአሰራር ለውጥ በማድረጉ በአፍጋኒስታን ቢሮ ጉዳያቸው ተንጠልጥሎ የነበሩ የዲቪ አሸናፊዎች በሙሉ ጉዳያቸው በፓኪስታን ኢስላማባድ የአሜሪካ ኤምባሲ እንዲታይ ሆኗል ይላሉ ጠበቃ ክርስቲ። በዚህ የኢራቅ ዜጎች ጉዳይ ፍርድ ቤት ፋይል የከፈቱ በጥቅምት ወር ነበር። ጉዳዩ በጥር 5 መፍትሄ አግኝቷል። አሁንም ለኢትዮጵያውያንና ለሱዳናውያን ተመሳሳይ ውሳኔ እንዲመጣ እንጠብቃለን ይላሉ። የኢትዮጵያውያን ዲቪ አሸናፊዎች ዕጣ ፈንታ ምን ሊሆን ይችላል? አሁን የኢትዮጵያውያኑ ጉዳይ በፍርድ ቤት ምን ደረጃ ላይ እንዳለ እንዲያስረዱ በቢቢሲ የተጠየቁት ጠበቃ ክርስቲ ጉዳዩ ፍርድ ቤት ደርሶ ዳኛ ተመድቦለት በሂደት ላይ እንደሆነ አስረድተዋል። በኮሎምቢያ ግዛት ክስ አስከፍተናል። በክሊንተን ዘመን የተሾሙት ዳኛ ኮሊን ከርቲል ጉዳዩን እንዲመለከቱ ተመድበዋል። በተመደቡልን ዳኛ ደስተኞች ነን። በዓለም ላይ በርካታ የአሜሪካ ኤምባሲዎች በኮቪድ-19 ወረርሽኝ ምክንያት በሙሉ ኃይል አገልግሎት እየሰጡ አይደለም። በአዲስ አበባ ደግሞ ከኮቪዱም በላይ የፖለቲካ ምስቅልቅል አጋጥሞ ነበር። የውጭ ጉዳይ የዘወትር የቪዛ አገልግሎት ለመስጠት እክል ገጠመኝ ለማለት ምክንያት እንዳለው እረዳለሁ የሚሉት ጠበቃዋ፣ ነገር ግን የዲቪ አሸናፊዎችን ጉዳይ ወደ ሌላ ኤምባሲ ለማዘዋወር አለመሞከሩ ስሜት የማይሰጥ ነገር ነው ይላሉ። ለመሆኑ በዲቪ ጉዳይ ፍርድ ቤት ተከራክሮ ማሸነፍ ይቻል ይሆን? ጠበቃ ክርስቲ በዚህ ረገድ አንዳችም ጥርጥር የለውም ባይ ናቸው። እንዲያውም በጣም ተስፋ የማደርገው በዚህ ጉዳይ የአሜሪካ የውጭ ጉዳይ እኛም በፍርድ ቤት ቆሞ የመከራከር ፍላጎት እንደማይኖረው ነው። ምክንያቱም የተሳሳተ ቦታ ነው የቆሙት፣ እኛም መሞገቱ አያዋጣቸውም። ይህንንም አሳምረው ያውቃሉ ይላሉ። ይህ ከሆነ ታዲያ ጉዳዩን ፍርድ ቤት መውሰድ ለምን አስፈለገ? ጠበቃ ክርስቲ ነገሩ ወደ ፍርድ ቤት መሄዱን መንግስት ሲያውቅ በቶሎ የፖሊሲ ለውጥ ሊያደርግ ይችላል ይላሉ። ተስፋ የማደርገው ቶሎ የፖሊሲ ለውጥ አድርገው የኢትዮጵያውያን ደንበኞችን ጉዳይ ወደ ቅርብ ኤምባሲ እንዲዘዋወር ያደርጋሉ ብዬ ነው። የክርስቲ የጥብቅና ቢሮ አደረግኩ ባለው ቅኝት በዓለም ላይ የአሜሪካ ቪዛን የሚያትሙ 200 ኤምባሲዎች ቢኖሩም የዘወትር ስራቸውን በመደበኝነት እየሰሩ ያሉት ግን 10 ብቻ ናቸው። በእርሳቸው እምነት ከአሜሪካ መንግስት መስሪያ ቤቶች ሁሉ ኮቪድ-19ን ተከትሎ እጅግ ዝቅተኛ የስራ አፈጻጸም እያሳየ ያለው የውጭ ጉዳይ መስሪያ ቤቱ ነው። እኔ ካሊፎርኒያ ነው ያለሁት። አዲስ አበባ ያለውን የፖለቲካ ሁኔታ ስለማላውቅ በዚያ ላይ ምንም ማለት አልችልም። ነገር ግን አሁንም ቢሆን በውጭ ጉዳይ መስሪያ ቤቱ ብዙም እምነት የለኝም። እስከ መስከረም 30 ድረስ ዝም ብለው ሊቆዩ ይችላሉ። ያ ነው አስፈሪው ነገር። ፍርድ ቤት የሚወስነው ውሳኔስ ተፈጻሚነቱ ለሁሉም እድለኞች ነው? ምንም እንኳን ወደ 3000 የሚጠጉ ኢትዮጵያውያን ቪዛ የማግኘት እድላቸው ጥያቄ ውስጥ ቢገባም ጠበቃ ቆመው የሚከራከሩት ግን እጅግ በጣም ጥቂት ናቸው። የክርስቲ ጥብቅና ቢሮ ሱዳናውያንን ጨምሮ ለ12 የዲቪ አሸናፊዎች ብቻ ነው የቆመው። ይህ የሆነው አንድም የጠበቃ ወጪ በመፍራት፣ አንድም ጉዳዩ በፍርድ ቤት የሚሆን አይደለም ብሎ በማመን፣ አንድም ተስፋ በመቁረጥ ነው። ከጠበቃ ክርስቲ ሌላ በጣት የሚቆጠሩ ኢትዮጵያውያን በሌላ የኢሚግሬሽን ጠበቃ ተወክለዋል። ይሁንና በለስ ቀንቶ ጉዳዩ በፍርድ ቤት እልባት ቢያገኝ በጠበቃ የተወከሉ ብቻ ናቸው ጉዳያቸው የሚፈጸመው ወይስ የሕጉ ተፈጻሚነት ለሁሉም ኢትዮጵያውያን ይሆናል? ጠበቃ ክርስቲ ይሄ ጥያቄ ቀጥተኛ ምላሽ የለውም ይላሉ። ምክንያቱም ከዚህ በፊት በነበሩ ሁኔታዎች ዳኞች በእኛ ለተወከሉ ደንበኞች ብቻ መፍትሄ ሰጥተው ያውቃሉ። በሌላ ጊዜ ደግሞ ሁሉንም የሚያካትት ውሳኔ ተሰጥቶ ያውቃል። በዚህ ረገድ እንደ ምሳሌ የሚያነሱት ጥብቅና የቆሙላቸውን የ25 ኢራቃውያንና ቤተሰባቸውን ጉዳይ ነው። እኛ ጥብቅና የቆምንላቸው ለ25ቱ ኢራቃውያን ቢሆንም ክሱን ተከትሎ የተደረገው ለውጥ ግን ለሁሉም ኢራቃዊና አፍጋኒስታውያን ጭምር ተፈጻሚ ሆኗል። ኢትዮጵያውያኑ ለደረሰባቸው እንግልት ለምን የአሜሪካ መንግስትን ካሳ አይጠይቁም? ጠበቃ ክርስቲ እንዲህ ይመልሳሉ። በዲቪ ዕድለኞች ላይ ሊደርስ የሚችለው ማህበራዊና ስነ ልቦናዊ ቀውስ ቀላል እንደማይሆን ይረዳሉ። ይሁንና አሁን አጀንዳው ካሳ አይደለም። የእኛ ክስ ዋናው መጠንጠኛ ጉዳያቸው በሌላ ኤምባሲ እንዲታይ ማድረግ ነው። ከዚያ ቀጥሎ ዋናው ጉዳይ ቪዛ እንዲያገኙ ማስቻል ነው። የካሳ ጉዳይ ተገቢ ጥያቄ ቢሆንም አሁን ጊዜው አይደለም። ቪዛ የማግኘቱ ጉዳይ መሰረታዊ ጥያቄ እንደሆነ ሲያብራሩም ኮንግረስ በዓመት ወደ 50 ሺህ ቪዛ እንዲያትሙ የፈቀደ ቢሆንም ኤምባሲዎች አሁን እየሄዱ ያሉበት ፍጥነት 6,000 ቪዛ እንኳን ለመስጠት የሚያስችል አይደለም ሲሉ አስረድተዋል። ይህን ለመለወጥ ወደፊት የቡድን ክስ መክፈታችን አይቀርም ብለዋል ጠበቃ ክርስቲ። የዲቪ ዕድለኞቹ ታዲያ ቁርጣቸውን እስከ መቼ ያውቃሉ? የ12 ኢትዮጵያውያንና ሱዳናውያንን ጉዳይ የያዙት ጠበቃ ክርስቲ ይህ ጉዳይ ፍሬ እንደሚያፈራ አይጠራጠሩም። እንዲያውም ዳኛዋ ጉዳዩን መመልከት ሳይጀምሩ ውጭ ጉዳይ የፖሊሲ ማስተካከያ ያደርጋል ብዬ ነው የምጠብቀው። ገና ክስ መክፈቱን ሲሰሙ የእጩዎቹ ጉዳይ በሌላ ሀገር ይታይ ማለታቸው አይቀርም፣ ሕጉ እኛን ነው የሚደግፈን ብለዋል። በእርግጥ ክስ ሲከፈት መንግስት ምላሽ መስጠት ያለበት በ60 ቀናት ነው። ጠበቃ ክርስቲ ግን ይህን ሁሉ ጊዜም ላይወስድ እንደሚችል ነው ተስፋ የሚያደርጉት። ከ60 ቀናት በፊት የውጭ ጉዳይ ፖሊሲያቸውን ይቀይራሉ እንጂ እኛም ፍርድ ቤት ቆመው አይሞግቱንም ብለዋል። ዲቪ 2022 እያነቡ እስክስታ ሆኗል። ዶክተር ቴዎብስታ ውጭ ባሉ ዘመዶች እርዳታ ጠበቃ ማቆም ብትችልም ሌሎች 2000 የሚሆኑ ኢትዮጵያውያን ግን አሁንም የኤምባሲውን ዓይን ለማየት ሽሮ ሜዳ ድረስ ከመመላለስ ውጪ ተስፋቸው እየተሟጠጠ ነው። ጠበቃ ማቆም የቻሉትም ቅድመ ክፍያን የፈጸሙት። ነገሩ ከተሳካ በኋላ ደግሞ አሜሪካንን ሲረግጡ ቀሪ ዕዳቸውን ለመክፈል ተስማምተዋል። ጠበቃ ክርስቲ ከዚህ ቀደም ካላቸው የኢሚግሬሽን ጥብቅና ስራ ቆይታ ተነስተው ኢትዮጵያውያን ወደ አሜሪካ ከመጡ በኋላ ቢሆንም በታማኝነት ያለባቸውን ክፍያ በመክፈል መልካም ስም ያላቸው ናቸው ይላሉ። ይህን የሚሉት በ2020 እና በ2021 በትራምፕ አስተዳደር የተጣሉ መልከ ብዙ እቀባዎች የተነሳ ብዙ የዲቪና የኢሚግሬሽን ተመሳሳይ ጉዳዮች ይዘው ጥብቅና የቆሙላቸው ኢትዮጵያውያንን ዋቢ አድርገው ነው። ዶክተር ቴዎብስታ የሚያሳስባት ግን ወደፊት የሚጠብቃት የጠበቃ ክፍያ አይደለም።
ለዓመታት ያለመችው ህልሟ ከእሷ ቁጥጥር ውጭ በሆነ ሁኔታ እንዳይጨናገፍ ነው። ዲቪ ያመጣላትን የትምህርት ዕድል በፍጹም ማጣት አትፈልግም። ዲቪ በሕይወት አንድ ጊዜ የሚገኝ ዕድል ነው። እዚያ ሄጄ የላቀ ሕክምና ትምህርት መቀጠል እፈልጋለሁ። ከዚያ ውጭ ለጊዜው ምንም ማሰብ አልፈልግም ትላለች። ይሰምርላት ይሆን? ቃራሚ ሚዲያ ወደፊትስ በዚህ በዲቪ ጉዳይ ምን አዲስ ነገር ይሰማል የሚለውን ወደ እናንተ ይዛ የምትመለስ ይሆናል። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ሰናይ ጊዜ ተመኘን።